ሰሙኛላችሁ? ምንም አይነት ስህተት አልፈልግም። በዚህ ሳምንት ውስጥ እግሬ ስር ወድቆ እንዲለምነኝ ማድረግ አለባችሁ።
የቻልነውን ሁሉ እናደርጋለን ጌቴ።
እኔ የምከፍላችሁ የምትችሉት እንድታደርጉ አይደለም።
እሺ አለቃ፣ አንተ እንደምትፈልገው አድርገን እንሰራለን።
ሰርታችሁ ነው ማየት የምፈልገው። በፍጹም ከኔ ጋር ግንኙነት እንዲኖራችሁ ማንም ሰው ማወቅ የለበትም። እሱ ጋር ያለውን ፖስታ ውሰዱ። ለአንዳንድ ነገር ይጠቅማችኋል።
አይሻት እንዴት እንዳማረ።
አይ ናቲ፣ በቃ ሴት የሚባል ነገር አያመልጥሽማ።
በል እባክህ አንተ ደግሞ አታካብድ። ድንገት እኮ ኢንስታግራም ላይ መጣችልኝ። ደግሞ የ school ጓደኛችን ነበረች። ከዛ በላይ ደግሞ ከአንቺ ጋር ነበር የምትተዋወቀው አይደለ?
አዎ ከእሱ ጋር አይደል እንዴ ምናምን በሚል ሰበብ እየተዝናና ነበር። ግን ስማ follow አድርጋ ነው እንዴ?
እንዲህ ትቀልዳለህ እንዴ? ናቲ እኮ ነኝ አባ።
በርጉራን አጨርጭር እባክህ። ባይሆን ለቅዳሜ ኮንሰርት ተዘጋጅታችኋል?
አዎ ተዘጋጅተናል። ግን ስሙማ ለምን እንደዚህ አናደርግም? የቅዳሜ ኮንሰርት ላይ ቤቲ እንድመጣ ጋብዟትና በዛውም ጓደኞቿን ይዛ ትመጣለች።
አይ አንቺ ቅመም እኮ ነሽ። እንደውም ብቻችንን ከምንወጣ ይሻላል። በዛውም ዴቫ የ high school ጓደኝነቷን ታጠናክራለች።
ኧረ እባክህ ቤቲ እኮ ናት፣ በጣም ቀበጥ ልጅ ናት። እሺ የምትል ይመስላል። ጭራሽ ነው እሺ የማትል ማለት ነው። የምር።
እባክህ ዝም በል አንተ ደግሞ ገና ሳይጀምር ዝም ብለህ ተስፋ ትቆርጣለህ። ካልፈለክ የራስህን ተናገር።
ኧረ እንዴ አባዬ፣ ከቤቲ ጋር መሆን የማይፈልገው እንዳለ እንዴ? ከሰመረልሽማ ጣጣ የለውም። ይመቻችሁ።
በቃ በእኔ ሆነብህ፣ እኔ በደንብ አድርጌ አሳምንልሃለሁ። ችግር የለውም፣ ሀሳብ አይግባ እንጂ ችግር የለም።
እስኪ ልናይ አይደል?
ወይዬ አሁን ደግሞ ምን ነው።
አረግጃለሁ። የሆነ ጥያቄ ልጠይቅህ ነው።
እሺ፣ ምንድን ነው?
ጌታችን በመቃብር የተኛው 3 ቀንና 3 ሌሊት ነው አይደል? እንዴት ሆኖ ነው 3 ቀንና 3 ሌሊት የሚሆነው?
ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለበት ከዕለተ ዓርብ ጀምሮ እስከ ትንሣኤው እስከ ዕለተ ቅዳሜ ሌሊት ድረስ ማለት ነው።
እኮ እንዴት ነው 3 ቀን የሚሆነው? 2 ቀን አይደል እንዴ?
እሺ፣ በጣም ጥሩ ጥያቄ። አዎ፣ ምን መሰለሽ፣ አሁን ጌታችን አምላካችን ኢየሱስ ክርስቶስ የተሰቀለበት ዕለተ ዓርብ አለ አይደለ? ከዕለተ ዓርብ እስከ 6 ሰዓት ድረስ ፀሐይ እስከምትጨልም ድረስ አንድ ቀን ይቆጠራል። ከዛ ቀኑ ከጨለመ በኋላ ደግሞ ከ6 ሰዓት እስከ 9 ሰዓት ያለው ደግሞ እንደ አንድ ሌሊት ይቆጠራል። ከዛ ከ9 ሰዓት ደግሞ እስከ 12 ሰዓት ብርሃን አልነበረ? ስንት ሆነ ማለት ነው?
2 ቀንና
2 ቀን አንድ ሌሊት ማለት ነው። ከዛ ዓርብ ሌሊት አለ፣ ስንት ይሆናል?
2 ሌሊትና 2 ቀን።
So የቅዳሜ ቀን
3 ቀንና 2 ሌሊት።
የቅዳሜ ሌሊት
3 ቀንና 3 ሌሊት።
ስለዚህ ምን ሆነ ማለት ነው?
3 ቀን
አይደለ?
ምን ነው ዳዊት፣ በሕማማቱ ጌታችን ደሙን ባፈሰሰበት ዕለት እንዴት ቤት ትተኛለህ? ቤተ ክርስቲያን እንኳን ሄደህ አትሳለምም? ምን ነው ዳዊት?
ቤተክርስቲያን ነበራችሁ እስካሁን ድረስ?
አዎ።
አይ ዳዊት፣ ምን አይነት ሰው ነገር! በዛሬ ቀን ጌታችን ደሙን ባፈሰሰበት ሰው ሆኖ ሆኖ ቤተክርስቲያን ሄዶ ማስቀደስ መሳለም ሲኖርብን አንተ ቤት ተጋድመህ ትውላለህ። ምን ማለት ነው?
ቆይ አይረባችሁም እንዴ?
ምን ነው ዳዊት አካበድከው? አንተም ሰው እኛም ሰው።
እሺ አሁን ወሬውን ተይና ተነሽና ምሳ አቅርቢልኝ።
ውይ ውይ ዳዊት።
እኔ የምልህ ወንድሜ ምንድን ነው ሀሳብህ?
ይኸውልሽ በደንብ አዳምጪ። ህይወትሽን እንደፈለግሽ ነው መኖር ያለብሽ። አንቺ የሚያስደስትሽን ነገር ነው እያደረግሽ መኖር ያለብሽ። ምክንያቱም ይሄ ጊዜ ካለፈ መቼም አይመለስም። እኔ የማደርገው የሚያስደስተኝን ነገር ነው። ስለዚህ ለምን ብዬ እጨነቃለሁ? አንቺም ፈታ በይ፣ ከጓደኞችሽ ጋር ምናምን ወጣ እያልሽ ተዝናኚ።
እሺ እኔ ደግሞ በደንብ አድርገሽ አዳምጪ። ይኸውልሽ ህይወትሽን እንደፈለግሽ ሳይሆን መኖር ያለብሽ አንቺ የምትፈልጊውን ለማድረግ እንደ እግዚአብሔር ፍቃድ ነው መኖር ያለብሽ። ምክንያቱም እግዚአብሔር የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ ይላል። ስለዚህ እግዚአብሔርን ይዘሽ ለምን ብለሽ ትጨናነቂያለሽ? በዛ ላይ ደግሞ ከጓደኞችሽ ጋር ወደ እግዚአብሔር ቤት መሄድ ትችላላችሁ። ምክንያቱም ቅዱስ ዳዊት ንጉሱ እንኳን ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ብሎ ተናግሯል። ስለዚህ ህይወትሽን ፈታ ቀለል አድርገሽ መኖር ትችላለሽ። ግን እንደምን እንደ እግዚአብሔር መልካም ፍቃድ አይመስልም?
ይመስለኛል።
ሜላት፣ ይህ ልብስ ማን ያዝረከረከው?
ወይኔ እኔ ነኝ አነሳዋለሁ ብዬ እኮ ረስቼው ነው። በቃ አሁን አነሳዋለሁ። እንዴ ወንድሜ ሁለት ያለበሻ ልብስ ደግሞ ምን ያደርግልሃል?
አንዱን ለዳዊቴ ነው ዛሬ።
እንዴ እሱም አብሮልኝ።
አይገርምሽም?
እሱ እኮ ኮንሰርት ነው መሄድ የሚፈልገው።
አዎ እሱ ሁሌ የሚያደርገው የሚፈልገውን ነገር ብቻ ነው። የሚያስፈልገውን ነገር ደግሞ እያጣ ነው። እኔ ደግሞ እንደ ታላቅ ወንድምነቴ የሚፈልገውን ብቻ ሳይሆን ማድረግ ያለብኝ የሚያስፈልገውንም ጭምር ነው። አይመስልሽም?
እና ዛሬ አብሮ ሊሄድ ነው?
ያው እንደ እግዚአብሔር ፍቃድ እንግዲህ አስቤያለሁ።
እንዴት ነው የምናደርገው? እንዴት ነው የምናደርገው?
ቀላል ነው። ነርቡ ላይ ጠንቀቅ ብለህ መውጋት።
ሌላ ምንም የምናደርገው ነገር የለም።
አዎ ቀላል ነው። በቃ ባይወራጭ ብቻ ይመረጣል። እንዳይወራጭ።
እኔ የምልሽ ግን የምትፈልጊውን ህይወት እየኖርሽ ነው?
ማለት
አሁን አንቺ ከጓደኞችሽ ጋር መጠጣት፣ መጨፈር፣ መዝናናት ምናምን አትፈልጊም?
ምን ማለት ነው ሜላት?
ማለት የሆነ መጨፈር፣ መዝናናት፣ መጫወት ከጓደኞችሽ ጋር ምናምን።
ምን አይነት ጥያቄ ነው የምትጠይቂኝ? ከበላኝ ከጠጣኝ ፈጣሪን ከማመስገን ውጪ ምን አደርጋለሁ ብለሽ ነው?
አይ እንደዛ ማለት ሳይሆን አላ መጫወት ነገር።
ያኔ ድሮማ በጣም ብዙ ቤተክርስቲያኖችን አየን፣ ገዳማትን ጎበኘን ከጓደኞቼ ጋር። ምን ያላየነው ነገር አለ መሰለሽ? ምን ይደረጋል፣ አሁን ሀገሪቷም ሰላም አይደለችም። ዘመኑ ከፋ ብቻ።
ግን ለምን ነበር የፈለጋችሁ?
ይኸውልሽ በጣም ቀላሉ ዳዊትን አብሮሽ እንዲያድር ማሳመን ብቻ ነው።
ከማንም ጋር ማደር እንደማይፈልግ ታውቃላችሁ አይደል እንዴ? እንዴት ነው የማሳምነው?
እሱ ችግር የለውም። እኛ በመጠጥ በደንብ አድርገን ስለምናሰክረው እምቢ የሚል አይሆንም።
ብቻ አንቺ እንደምንም ብለሽ በቃ አብሮሽ እንዲያድር ማሳመን ብቻ ነው። እንዴ ደግሞ ገንዘቡም ዳጎስ ያለ ነው የሚሆነው።
ከባድ ነው ግን የቻልኩትን እሞክራለሁ።
ዴቫ ነው።
ኧረ እባክሽ አንቺ አንቺ።
Hello ዴቫ፣ እንዴት ነህ? አለን። እዛ ካፌ ሆነን ነው፣ ልመጣ ነው። እሺ ና ዴቭ። እሺ ዴቭ እየመጣ ነው።
ብዙ ናቸው አለው።
እና እኔ የምላችሁ ግን ለማታ ኮንሰርት ተዘጋጃችሁ?
አዎ ተዘጋጅቻለሁ። ግን ሌሊት እንቅልፍ አልወሰደኝም እና አሁን ገብቼ ካልተኛው ማታ ድካሙን አልችለውም።
ብተኛ ነው የሚያዋጣ።
አዎ እባክህ አንድ ቡና ልዘዝና ጠጥቼ ከዛም በኋላ ሄጄ እተኛለሁ። ግን እንዴት ነው የእነ ቤቲን ጉዳይ እንዴት አደረጋችሁ?
አሳምናቸው። በዛ ላይ ሳሩና ቅድስትም አብረው ይመጣሉ።
ደግሞ እነሱ ነው ናቸው?
አይ እኛ ኮሌጅ ነው የምናውቃቸው። አንተ የምታውቃቸው አይመስለኝም።
አንተና ቤቲ best ስለነበራችሁ አብራችሁ ትሆናላችሁ። ቅድስት የኔ ናት።
ሳሮን ደግሞ የኔ ናት። ግን እሱ አይደለም የሚያሳስበን ነገር፣ ማታ ከኮንሰርቱ ከወጣን በኋላ የት ነው የምንሆነው የሚለው ነገር ነው።
ግን ከኮንሰርቱ ከወጣን በኋላማ ሁላችንም ወደ ቤታችን ሄደን ነው።
ለእኔ ማንም በር አይከፍትልኝም።
ለእሱ አታስቡ። የኔ family ዎች እንዳለ ቤተክርስቲያን ስለሆነ የሚያድሩት የእኛ ቤት ሰፊ ነው፣ እዛ ገብተን እናድራለን።
እንጂ እንደዛ ከሆነማ ጥሩ አጋጣሚ ነው። ለምን ሴቶቹን ይዘናቸው አንገባ? ደግሞ ብቻቸውን ከሚሄዱ ይሻላል።
አይ በዚህ ሀሳብ እኔ አልስማማም። ከፈለጉ ሁሉንም ቤታቸው አድርሰናቸው እንመለሳለን።
ኧረ ይህን የመሰለ አጋጣሚማ አግኝተን ማለፍ የለብንም።
እናንተ እንደፈለጋችሁ፣ እኔ ግን እዚህ ውስጥ እጄን አላስገባም።
እባክህ አንተ ደግሞ ዝም ብለህ ታካብዳለህ። ምን ሆነህ ነው? ምን ችግር አለ?
የማላውቀው ስልክ ነው። Hello፣
Hello baby፣ እንዴት ነህ?
እግዚአብሔር ይመስገን። ማን ልበል?
ምነው አላወከኝም እንዴ?
አዎ አላወቁሽም፣ ይቅርታ።
ቢረሳ ቢረሳ high school ላይ ያሳለፍነው life ይረሳ።
ውይ፣ ይቅርታ፣ ምንም ላውቅሽ አልቻልኩም። ምናልባት እኮ ስምሽን ብትነግሪኝ ላውቅሽ እችላለሁ።
ቤቲ ነኝ፣ የ high school ጓደኛ።
ኦ ቤቲዬ፣ እንዴት ነሽ?
እንዴት ሰው በአንድ አመት ውስጥ እንደዚህ ይረሳሳል?
ምን ላርግ ብለሽ ነው? ያው ኑሮ ምንም ምንም፣ በዛ ላይ ደግሞ ድምፅሽ ተቀይሯል። ጊዜው ነው፣ አትፍረጅብኝ እባክሽ።
አዎ ምን ታደርገዋለህ። እና እንዴት ነህ?
እግዚአብሔር ይመስገን አለሁ፣ እኔ ደህና ነኝ። እና አንቺ ጋር እንዴት ነው life ምናምን ነገር ሁሉ ሰላም ነው?
ያው እንግዲህ እንደነበረው ነው። ያን ያህል የተቀየረ ነገር የለም። አንተ ጋርስ?
ክብሩ ይስፋ። እንዴት ነው? ከፀሐይ በታች እኮ ሁሌም አለ።
ዘይማን 30 ዘመን ሙሉ የሰረቀ፣ የገደለ፣ ያቆሰለ፣ ያደማ ረጅም ዘመን እንዲያውም ሲሰደድም ያው ልብሱን የመለሰለት እሱ ነው እንዳይረስ ነው። እና 30 ዘመን ሙሉ በኃጢአት የተጨማለቀ የተሸፈነ ልክ በዕለተ ዓርብ ከጌታ ጋር ተሰቅሎ ከ6 ሰዓት እስከ 9 ሰዓት ባለችው ጊዜ ብቻ ትንፋሹ እየጠፋ ነው፣ ደሙ እየፈሰሰ ነው። በሚጠፋ ትንፋሽ ማረኝ፣ እስቲ ማረኝ በሉ ሁላችሁ ይመ እግዚአብሔር ይማረን። አሁን ማረኝ ይቺ ብቻ ናት ጊዜ ያለው ያለችው ትንፋሽ ማረኝ ለማለት ሌላ ጊዜ የለው እና ማረኝ ሲለው ጌታ ይህን ሽፍታ ዘርፈሃል፣ አቁስለሃል፣ አድምተሃል፣ ኧረ ምን አይነት ደፋር ነህ አላለው። እውነት እውነት እልሃለሁ ዛሬ ከኔ ጋራ በገነት ትሆናለህ ብሎ ፈያታዊ ዘየማንን ይቅር ያለ የፈያታዊ ዘየማንን በደል ኃጢአት ያልሰፈረ ጌታ የፈጠረን መድኃኔዓለም ሁላችን በዚህ ግቢ ያለነው ሁሉ ይቅር ይበለን እሱ።
እሺ እሺ። አረ ጌታ አይጨነቁ፣ ችግር የለውም ስል አዎ፣ በዚህ ሳምንት ተፈርሞ ወረቀቱ እጃችን ላይ ይገባል። እሺ እሺ ጌታዬ፣ ደህና አምሹ። እሺ መልካም በዓል። እሺ ቁጭ በሉ እስቲ አንበሶች። እሺ የኔ አንበሶች፣ ዛሬ ምን ይዛችሁ ሊመጣችሁ?
ሁሉንም ዛሬ ማታ ነው የምንፈጽመው። ምንም ስጋት አይኖርም።
አዎ ዛሬ ማታ ከዳዊት ጋር ኮንሰርት እንሄድ ተቀጥረናል። አንዲት ቤቲ የምትባል ሴት አለች እና ዳዊት ከእሷ ጋር ነው።
እኛም አብረን ነው የምንሆነው። ግን ይበልጥ እሷ በመጠጥ እያባበለች አብራት እንዳትታረባለች። በዛ ላይ የእሱ ጓደኛ ነበረች።
እሺ ካደረ በኋላስ?
ካደረ በኋላ በጣም ቀላል ነው የሚሆነው። የምንወጋው መድኃኒት ፎርማሊን ይባላል። ይህ መርፌ ለሞተ ሰው ማድረቂያ የምንጠቀምበት ነው። ይህ gangrene body ላይ እንዲፈጠር ያደርጋል። ወዲያውም ይሰራጫል። በሳምንት ውስጥም ምልክት ያሳያል። ሌላው በጣም ከባድ የሚያደርገው ነገር ቢኖር ይህን መርፌ የምንወጋው በመቀመጫው ነርቭ ላይ ስለሆነ ከ2 እስከ 3 ሰዓት ባለው ጊዜ ውስጥ በጣም እንዲደነዝዘውና እግሩን እየደነዘዘውና ሽባ እንዲሆን ያደርገዋል። ይህ ሲሆን ደግሞ ለመታከሚያ የሚወጣው ገንዘብ ወደር አይኖረውም ማለት ነው።
የእኔ ጀግኖች አኮራችሁኝ ዛሬ። ታዲያ ከዛሬ እንዳያልፍ ሰማችሁ? ከዛሬ እንዳያልፍ ያዝ።
ህይወትሽን እንደፈለግሽ አንቺ
ህይወትሽን እንደፈለግሽ ሳይሆን መኖር ያለብሽ አንቺ የምትፈልጊውን ለማድረግ እንደ እግዚአብሔር ፍቃድ መኖር ያለብሽ።
እኔ የማደርገው የሚያስደስተኝ ነገር ነው። ስለዚህ ለምን ይጨነቃል? አንቺ ፈታ በይ።
እግዚአብሔር የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ ይላል። ስለዚህ እግዚአብሔር ይዘሽ ለምን ብለሽ ትጨናነቂያለሽ?
ከጓደኞችሽ ጋር ምናምን ወጣ እያልሽ ተዝናኚ።
በዛ ላይ ደግሞ ከጓደኞቹ ጋር ወደ እግዚአብሔር ቤት መሄድ ትችላላችሁ። ምክንያቱም ቅዱስ ዳዊት ንጉሡ እንኳን ወደ እግዚአብሔር ቤት እንሂድ ባለው ጊዜ ደስ አለኝ ብሎ ተናግሯል። ሰላም ነው? እንዴት ነህ? ሁሉ ሰላም?
እንጃ ወንድሜ፣ ውስጤ ምንም ጥሩ ስሜት ይሰማኝ አይደለም። ምን እንደምፈልግ አላውቅም። እርብሽብሽ እያደረገኝ ነው። እንጃ ብቻ።
ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላችኋለሁ ደስ ይበላችሁ። ገራችሁ ሁሉ ለሰው ይታወቅ፣ ቅርብም ነው። በነገሩ ሁሉ በጸሎትና በምልጃው ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮ ሁሉ የሚያልፍ የእግዚአብሔር ሰላም ልቦናችሁን ሐሳባችሁን በክርስቶስ በኢየሱስ ይጠብቃል። በቀረውስ ወንድሞች ሆይ እውነተኛ የሆነ ነገር ሁሉ፣ ጭምትነት ያለበት ነገር ሁሉ፣ ጻድቅ የሆነ ነገር ሁሉ፣ ንጹሕ የሆነው ነገር ሁሉ፣ ፍቅር ያለበት ነገር ሁሉ፣ መልካም ወሬ ያለበት ነገር ሁሉ፣ በበጎ ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትን እንደተቀበላችሁት የሰማችሁትን ያያችሁትንም እነዚህን አድርጉ። የሰላም አምላክ ከእናንተ ጋር ይሆናል ይላል። ሕይወት አየህ ወንድሜ፣ እግዚአብሔር ለአንተ ሕይወትህን በደስታ በሰላም እንድትኖር ምርጫ ሰጥቷል። ወይ እሳቱን ወይ ውሃውን የምትመርጥበት ስለዚህ ነው። ወንድሜ አንተ ደግሞ ትልቅ ልጅ ነህ። ከእሳትና ከውሃው የቱ እንደሚጎዳ የቱ እንደሚጠቅምህ አንተ ታውቃለህ። ወንድሜ እግዚአብሔር ለአንተ ሲል ብዙ መስዋዕትነትን ከፍሏል። አንተ ግን ከሱ ተቃራኒ ሆነህ እግዚአብሔር የሚወደውን ነገር አታድርግ። አንኳኩ ይከፈትላችኋል ነው እንጂ ያለው ሌላ ከባድ ነገር አልጠየቅም። ስለዚህ ወንድሜ ሁሉን ነገር እርግፍ አድርገህ ትተህ ወደ ቤተ ክርስቲያን ተመለስ። መጠጡም ጭፈራውም ለጊዜያዊ ደስታ ነው። ዘላለማዊ ደስታ የሚገኘው ቅድስት ቤተ ክርስቲያን ውስጥ ነው። ስለዚህ ዛሬ ጌታችን የትንሣኤ በዓል ቤተ ክርስቲያን አብረን ሄደን በደስታ እናከብራለን። ከዛም የንስሐ ትምህርት ተምረህ ንስሐ ገብተህ ትቆርባለህ። እንደዛ አይሻልም ወንድሜ?
Hello ዴቭ፣ ምን ሆነህ ነው? አስጨነከኝ እኮ እንዴ! ለምንድን ነው ስልክ የማታነሳው? Hello ዴቭ፣ አስጨነከኛ። በእናትህ ድምፅህን አሰማኝ።
Hello ቤቲ።
ውይ አስጨነከኝ እኮ ዴቭዬ፣ ምን ሆነህብኝ ነው?
በጣም አሞኛል።
ምን ነው ዴቭዬ፣ ምን ነካህ? ዛሬ ደህና አልነበርክ እንዴ?
አዎ፣ መምጣት የምችል ግን አይመስለኝም።
እንዴ ምን ማለት ነው አልመጣም ማለት ዴቭዬ? ለአንተ ብዬ እኮ ነው የምመጣው። ዴቭዬ ናፍቀኸኛል። ዛሬ ግድ አንተን ማግኘት አለብኝ።
አዎ በእናትሽ ሌላ ቀን እንገናኛለን ተደዋውለን። የነገውንም ኮንሰርት መገኘት አልችልም።
ድሮ ያሳለፍነው life ትዝ ይልሃል? ያንን መድገም ከፈለክ ና፣ ካለበለዚያ እንዳትደውልልኝ።
Hello hello።
ግን ቦታውን በደንብ ነግሬሽዋለሁ።
ነግሬዋለሁ።
እንዴት ነው ሻወር አላመነች?
አላውቅም።
ኧረ ወይኔ ጌታ ሰው ደወለ።
አንሳው አንሳው እንጂ።
ማነው ጌታ ሰው?
እባክሽ አንቺ አታውቂውም። Hello፣ አቤት። እግዚአብሔር ይመስገን አለቃ። አዎ ባሰብነው መልኩ እየሄድልን ነው አለቃ። እሺ እሺ አለቃ እንደውላለን። እሺ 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 አለቃ እሺ።
አስጨረሰን በቃ።
ወይኔ በቃ አስጨረሰን። ወይኔ።
ሰላም ሰለሞን፣ ስልክ ስደውል አታነሳም። የጌታ ሰው ጸሐፊ ነኝ። ጌታ ሰው አንተ እንድትፈርምለት ብሎ ወንድምህን አደጋ ውስጥ ሊጥለው ነው። ቀጣይ ምልክልህን አዳምጥና ወንድምህን አድነው። እባክህን ፍጠን ሰለሞን።
እሺ፣ ካደረ በኋላስ?
ካደረ በኋላ በጣም ቀላል ነው የሚሆነው። የምንወጋው መድኃኒት ፎርማሊን ይባላል። የመርፌ ለሞተ ሰው ማድረቂያ የምንጠቀምበት ነው። ይህ gangrene body ላይ እንዲፈጠር ያደርጋል። ወዲያውም ይሰራጫል። በሳምንት ውስጥ ምልክት ያሳያል። ሌላው በጣም ከባድ የሚያደርገው ነገር ቢኖር ይህን መርፌ የምንወጋው በመቀመጫው ነርቭ ላይ ስለሆነ ሽባ እንዲሆን ያደርገዋል። ይህ ሲሆን ደግሞ ለመታከም የሚወጣው ገንዘብ ወደር አይኖረውም ማለት ነው።